አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ቆያችሁልኝ? ውድ ቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ለዚህ ቻናል ቤተሰብ ለመሆን subscribe የሚለውን በመጫን የደወል ምልክቷን all ያደርጉ፣ አዳዲስ የምለቃችሁ ቪዲዮዎች እንዲደርሷችሁ ማለት ነው። በመቀጠል ዛሬ ደግሞ ይዤላችሁ የመጣሁት የጥቅል ጎመን ምንቸት አብሽ አሰራር ነው። በጣም ቆንጆ ነው። በጣም ትወዱታላችሁ። ሰርታችሁ እንድትሞክሩት ከወዲሁ እየጋበዝኩኝ ወደ አሰራሩ እንሄዳለን ማለት ነው። ቀይ ሽንኩርት ልጬ ያዘጋጀሁታል። እንደዚህ በጣም በደቃቁ ለመክተፍ እንዲመቸኝ ከሽንኩርት መፍጫ ነው እየፈጨሁት ያለሁት። ልጬ ከሁለት ከሁለት ከቆራረጥኩት በኋላ በዚህ መልኩ ከትፌዋለሁ። እንደምታዩት የጥቅል ጎመኑንም እንደዚህ አጥቤ ከከተፍኩት በኋላ በማጥለያ አድርጌ ነው ያጠብኩት። ያው ሳጥብ ለመቅረጽ ስላልተመቸኝ ነው። በዛ መልኩ አጥቤዋለሁ ከፈጨሁት በኋላ በሽንኩርት መፍጫ ማለት ነው። እና የሚያስፈልገን ልክ እንደ እንቁላል የምንጠቀምበት ደግሞ ድንች ቀቅለናል። ቀቅዬ አዘጋጅቼዋለሁ። ከዛም ድንቹ ከበሰለልኝ በኋላ ድስት ጥጄ በደቃቁ የከተፍኩትን ሽንኩርት እንደዚህ በደንብ አድርጌ አበስላለሁ ማለት ነው። በደንብ አድርጌ እስከሚበስል ከለሩ እስከሚቀይር ድረስ በደንብ አድርጌ አቁላለዋለሁ። ሽንኩርቱን ብቻ ቅድሚያ እንደምታዩት በደንብ አድርጌ እያቁላላሁት ነው። አሁንም አሁንም እያማሰልኩኝ እንዳያርብኝ፣ ቪዲዮ እንዳይረዝምብኝ ፈጠን ለማድረግ ሞክሬያለሁ። ከዛም መብሰሉን ሳረጋግጥ ዘይት ይበቃኛል ያልኩትን ዘይት እጨምራለሁ ማለት ነው። የምንቸት አብሽ፣ የጥቅል ጎመን የምንቸት አብሽ አሰራር ዘይት በጣም ነው የሚወደው። ዘይትና በርበሬ በርከት አድርገን መጨመር አለብን። ልክ ዶሮ እንደምናቁላላው ለዶሮ ልክ የዛን ያህል ማለት ይቻላል። አልጫ ነገር ሲሆን ብዙም ደስ ስለማይል እንደዚህ አሁን 2 የሾርባ ማንኪያ ጨምሬበታለሁ። ግን ድጋሚ ጨምርበታለሁ ምክንያቱም የሚበቃኝ ስላልመሰለኝ ለከተፍኩት የጥቅል ጎመን በቂ አይደለምና ስለዚህ ጨምሬበታለሁ። 2 የሾርባ ማንኪያ ጨምሬበታለሁ ማለት ነው። ድጋሚ ያው እናንተ እንደከተፋችሁት እንደ ጥቅል ጎመናችሁ መጠን መለካት ትችላላችሁ። እኔ ለከተፍኩት ይበቃኛል ያልኩትን ያህል ጨምሬያለሁ። ዘይቱንም በርበሬውም ጥፍት ስለሆነ የሚለው በርከት አድርገን ብንጨምር የተሻለ ነውና ቆንጆ አድርገን ማቁላላት ውሃ ጠብ እያደረግን። በመቀጠል የተጠቀምኩት ነጭ ሽንኩርት ነው። ከዛም ውሃ ጠብ እያደረኩኝ እያቁላላሁት ነው። እሳቱን ቀነስ አድርጌዋለሁ እየተፈናጠረ አካባቢን እንዳያቋሽሽ ወይም እንዳያቃጥለን በደንብ መቁላላቱን እርግጠኛ ሲሆን እጨምረዋለሁ። ልክ በዚህ ነው ከከተፍኩትኝ በኋላ ወይም ከፈጨሁት በኋላ ማለት እችላለሁ። ከማጥለያ ላይ አድርጌ አጥቤዋለሁ በደንብ አድርጌ። ከዛም ከታጠበ በኋላ ጠሎልኛል፣ አጥልየዋለሁ። ምክንያቱም ውሃ በጣም ብዙ ውሃ ያዘለ እንዳይሆን በደንብ አድርጌ አንጠፍጥፌዋለሁ። ቅድሚያ ከታትፌ ያዘጋጀሁት ለዛ ነው። ድንቹን ጥጄ ከትፌ እስከሚንጠፈጠፍ ከዛ በኋላ ነው ድጋሚ ወጡን ያው ማለት ማቁላላት የጀመርኩት እና እንደምታዩት ልክ በዚህ መልኩ በስሎልናል ማለት ነው። በአልጫው የምንሰራው ጥቅል ጎመንና ልክ እንደዚህ በበርበሬ የምንሰራው ምንም ቴስቱ አንድ አይነት አይደለም። በጣም ነው የሚለያየው። ጥቅል ጎመን ራሱ አይመስልም። በጣም አሪፍ አማራጭ ነው። እንደምታዩት የተጠቀምኩትኝ ቆንዶ በርበሬ፣ የጥብስ ቅመም፣ ኮረሪማና ጨው ነው። እነዚህን ማጣፈጫዎች ያው እናንተ የምትፈልጉትን ማጣፈጫዎች መጠቀም ትችላላችሁ። እሱንም አንድ ላይ እጨምረዋለሁ ማለት ነው። ድንቹን ገና ከመጨመሬ በፊት እና በደንብ እንዲዋሃድልኝ ጨምሬ አሪፍ አድርጌ አዋህዳቸዋለሁ በደንብ አድርጌ ማለት ነው። በዚህ መልኩ ከጨመርኩኝ በኋላ በደንብ አድርጌ አዋህደዋለሁ። እሳቱን መካከለኛ አድርጌዋለሁ። ሳቁላለው አነሳ አድርጌው ነበር የእሳቱን መጠን። አሁን ደግሞ መካከለኛ ነው ያደረኩት። አሁን ወደ መብሰሉ ስለሆነ የቀቀልኩትን ድንች ልጬዋለሁ። ያው በእጅ ትንሽ ስላስቸገረኝ በድንች መላጫ ልጬዋለሁ። እና ድንቹን ደግሞ ስንቀቅለው በጣም አይበስልም፣ የተወሰነ ቀረት ማለት አለበት። ምክንያቱም ከዚህ ስናስገባው ፍርክስክስ እንዳይልብን ትንሽ የተወሰነ ያዝ የሚያደርግ ነገር፣ ለጥርስ ያዝ የሚያደርግ ነገር ልክ እንደዛ አድርጌ ነው ያበሰልኩት። ከዛም ልክ እንደ እንቁላል እንደዚህ ሰንጠቅ ሰንጠቅ እያደረግን እናስገባዋለን። ምክንያቱም ያው ከወጡ ጋር ማለት ነው የወጡ ጣዕም ከድንቹ ላይ እንዲሆን ወደ ውስጥ ወደ ድንቹ እንዲገባ በዚህ መልኩ ሰንጠቅ ሰንጠቅ አድርገነዋል። ሙሉን እንደዚህ እያደረኩኝ እጨምረዋለሁ። ድንቹን መጨመር ከፈለጋችሁ፣ በርከት ማድረግ ከፈለጋችሁ ያው ድንቹ መጨመር ማለት ነው፣ ብዛቱን መጨመር እና ደግሞ እንቁላል እንዲመስል እኔ አነስ አነስ ያሉ እና ክብ ክብ የሆኑ ድንቾችን የተጠቀምኩኝ። ተለቅ ተለቅ ካለ ያው ድንች እንቁላል ላይ እንደ እንቁላል ላይመስል ስለሚችል አነስ አነስ ያሉትን ነው መርጬ እንደዚህ የተጠቀምኩትኝ። እና ያው ስታዩት ትንሽ አነስ ያለ ይመስላል ከምንቸቱ ጋር ትንሽ እንቁላሉ ትንሽ አነስ ማለቴ እንደ እንቁላል ስንጠቀመው ቢያንስ በርከት ቢል ለአይን በደንብ ቢታይ ደስ ይላል፣ ለአይን ማለት ነው። በዚህ መልኩ ሰርቼ ጨርሻለሁ። ትንሽ የድንቹ ትንሽ ጣዕሙን እንዲይዝ ከወጡ ትንሽ ጣዕሙን እንዲይዝ የተወሰነ ከድኜ ቆይቼ ነበረ። በዚህ መልኩ ጨርሻለሁ ማለት ነው። አሁን ደግሞ ለገበታ እንደዚህ አቀርበዋለሁ። እንደምታዩት ምንም ድንችና ጥቅል ጎመን አይመስልም። ጣዕሙን በጣም ቆንጆ ነው። ሰርታችሁ ሞክሩት። ውድ የቻናሌ ቤተሰቦችና ይህንን ቪዲዮ ስትከታተሉ የነበራችሁ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ስራዬን ከወደዳችሁት like አድርጉ፣ share ም እንድታደርጉልኝ በአክብሮት እጠይቃለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ አዳዲስ የምለቃቸውን ቪዲዮ ደግሞ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን all ያደርጉ። እስካሁን ድረስ አብራችሁኝ የቆያችሁ በሙሉ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።